የጠቢብ ሰው ሞት ሞትን ሳይፈሩ መሞት ነው የሚል አባባል አለ።
ሞት ከዘላለማዊነት ጋር የሚኖረን ሰርግ ነው በማለት በ13ኛው ክፍለ ዘመን የኖረ ሩሚ የተባለ ባለቅኔ፣ ፈላስፋ፣ የሃይማኖት መሪ ተናግሮ ነበረ። የምንሞትበትን ቀን የምናውቅ ቢሆን ኖሮ ዓለም የተሻለች ቦታ ትሆን ነበር ብላችሁ ታስባላችሁ? ወይስ የምንሞትበትን ቀን ብናውቅ ኖሮ ከአሁኑ የባሰ ቦታ ትሆን ነበረ? ዛሬ እስቲ እነዚህ ነገሮችንና አንዳንድ ተያያዥ ጉዳዮችን አንስተን እናወራለን። አብራችሁ እንድትቆዩ እንጋብዛለን። ቅድም የተናገርከው አባባል የሩሚ ነው ያንተም አይደል?
አይ፣ የሩሚ አይደለም፣ የሉሲየስ አና ነው።
አሃ፣ ሩሚ እንግዲህ የተባለውን ባለቅኔ ጠቅሼ ነው የጀመርኩትና ስለ ሞት በሚናገርበት ጊዜ ሞት የሚፈራ ነገር ሳይሆን ሰዎች በደስታ የሚሄዱበት ነገር ነው ብሎ ነው የሚናገረው በብዙ ግጥሞቹ ላይ። እና በተለይ ይሄ ስሞት የሚል አንድ ግጥም አለው፣ በእንግሊዝኛ "When I Die" ብሎ ማለት ነው። እዛ ላይ ሲናገር በጣም ከመሰጠኝ ነገር አንዱ ምንድን ነው? ፀሐይ ትገባለች፣ ተመልሳ ትወጣለች።
ፀሐይና ጨረቃ
ጨረቃም ዛሬ ትወጣለች፣ ተመልሳ ትገባለች። ለምንድን ነው የሰው ልጅ ታዲያ በዛው ይቀራል ብላችሁ የምታስቡት? ስለዚህ አለ፣ ስወጣ ስትመለከቱ ሰዎች የመቃብር ሳጥኔን ይዘው ሲሄዱ፣ ወደ መቃብር ሲሄዱ ስታዩ እንዳታለቅሱ፣ ተደሰቱ።
አታልቅሱ፣ እልል በሉ።
ከዛ ደግሞ ትንሽ ቆይታችሁ ጠብቁኝ የምመጣበትን ጊዜ ምናምን የሚል ነገር አለው። እና መጨረሻ ላይ የሚለው ምንድን ነው? አንድ ዘር ተዘርቶ አፈር ውስጥ ገብቶ እንደገና መልሶ ሳይበቅል አይታችሁ ታውቃላችሁ ወይ እስከዛሬ ባለው ሕይወት?
ተመልሶ ያብባል እንጂ
ታዲያ ለምንድን ነው የሰው ልጅ አፈር ውስጥ ገብቶ ተመልሶ ይቀራል ብላችሁ የምታስቡት እና እንደዚህ የምታለቅሱት አይነት አባባል ብሎ ነበረ።
አለሁኝ ከእናንተው ጋር ነኝ ማለት ከሞትኩም በኋላ ከጎናችሁ ነኝ የሚል አይነት አንድምታ ነው ያለው እና በተለያዩ አይነት መንገዶች ተተርጉመዋል።
አዎ
በእርግጥ ይሄ ግጥም የሩሚ በጣም ከሚታወቅባቸው ግጥሞች አንዱ ነው።
አዎ አዎ አዎ
ከ40,000 በላይ ግጥሞችና የተለያዩ የቅኔዎችን እንዲሁም ደግሞ የተለያዩ የስነ ጽሁፍ ውጤቶችን ለዓለም ሕዝብ ያበረከተ እንግዲህ ገጣሚ ነው። እንዳልሽው ገጣሚ ነው፣ መምህር ነው፣ የሃይማኖት መምህርም ነው።
አዎ
እንዲሁም ደግሞ ባለቅኔ ነው።
አዎ፣ ብዙ ነገር ነው።
በጣም ብዙ ነው እና በ13ኛ ክፍለ ዘመን የነበረ ነው።
አዎ
በ1207 አካባቢ ነው የተወለዱና እንደውም በ2007 ዓመቱ ሙሉ ዓለም አቀፍ የሩሚ ዓመት ተብሎ እንዲሰየም የተደረገለት ገጣሚ ነው።
አዎ ተብሎም ነበር። በጣም የሚገርመኝ ግጥሞቹ የዛሬ 700 ዓመት የተጻፉ ሳይሆኑ ልክ ዛሬ ዛሬ ባለንበት ዘመን፣ አዎ፣ እንደዛ ነው የሚመስለውና ቅርብ ጊዜ እንዲያውም ያሉ እነዚህ ታላላቅ የምትላቸው ይሄ መንፈሳዊ መሪዎች፣ የሃይማኖት ሳይሆን መንፈሳዊ መሪዎች የሚባሉ አሉ።
አሁን ላይ እየኖርናቸው ያለናቸው ነው የሚመስሉት።
እነሱ ራሳቸው የሚጠቀሙባቸው እሳቤዎች አብዛኛው የሩሚ የዛሬ 700 ዓመት የተናገራቸው ነውና ሞትን በሚመለከት እነሱ ያነሱት ሀሳብና እሱ ያነሳው ነገር ተመሳሳይ ነው።
የሩሚያ
እነሱም የሚሉት ምንድን ነው? ይሄ አሁን ያለው ይሄ ስጋዊ ነገር ጊዜያዊ ነው፣ ብዙ attach አትሆኑበት፣ እንደዚህ ሆኖ ግን አይቀርም ያለን የህይወት ኃይል የሚሉት ነገር ነው። ለነገሩ ሁሉም የሃይማኖት ብትመለከት ዋና ዋና ሃይማኖቶች ወይም ደግሞ በአማዞን ደን ውስጥ ያሉት ህንዶች ወይም ደግሞ አውስትራሊያ ያሉ አቦሪጂኖች ወይም ደግሞ ካናዳ ያሉ First Nation ብትላቸው ሁሉም ከሞት በኋላ ህይወት አለ ብሎ ነው የሚያምኑት። ማንም ቢሆን ሞት የህይወት መጨረሻ ነው ብሎ የሚያምን የለም። እንደው በዚህ አጋጣሚ ግን የምንሞትበትን ቀን ብናቅ ዓለም ምን አይነት የምትሆን ይመስልሃል? ጥሩ ነው።
ሰው የሚሞትበትን ቀን ቢያውቅ አሁን ደስታ ይኖራል ብዬ አላስብም እኔ።
ኧረ
አዎ፣ ሰው የሚሞትበትን ቀን እያወቀ እንዴት ሊደሰት ይችላል? አንቺ አሁን ሞትን አትፈሪም? እንደ ግል ለሞት ምን አይነት አመለካከት አለሽ? ትፈሪያለሽ አትፈሪም ሞት?
አሁን እኔ ባለንበት ሁላችንም እንፈራለን ብዬ ነው የምገምተው። ግን እንደ እንትኑ ይወሰናል አይደል?
ስለዚህ አሁን ነገ ነው ወይ ከነገ ወዲያ ነው ብትባይ ደግሞ ምን ያህል ፍርሃትሽ ሊያየል እንደሚችልና የምትሞችበትን ቀን እያወቅሽው እንደማትኖሪ እያወቅሽው መቼ እንደምትሞች ስታውቂው እንዴት ልትደሰች ትችያለሽ?
ግን እኔ ደግሞ ሳስበው አንድ ሰው የሚሞትበትን ቀን ቢያውቅ ስግብግብነት የሚኖር አይመስለኝም። በቃ የሆነ ነገር ስለማንኖር ይሄን ነገር እናመቻች ብሎ እያንዳንዱ ሰው ለሚቀጥለው ሰው እያሰበ እናንተ ስለምትኖሩ ለእናንተ ይሄን እናድርግ እያለ የሚኖር አይነት ነገር ይመስለኛል። እኔ እንጃ፣ ያው አይታወቅም፣ ሀሳብ ነው።
እኔ ከሞትኩኝ ደግሞ በቃ ምን አገባኝ ብሎ ደግሞ ጥርግርግ አድርጎ ነገሮችን የሚሄድ ሰው ያለ አይመስልሽም?
እንደ እኔ ከሞት ሰርዶ ያብቀል አይነት ነገር።
ማለት እንደዚህ አይነት ነገር ደግሞ ከሞትኩኝ እኔ ምን አገባኝ ብሎ ደግሞ ጭካኔም ሊበዛ የሚችልበት ሁኔታ አለ። ብቻ አናውቀውም።
አዎ
ብዙ አይነት መላምቶች አሉ።
አዎ።
ሞትን የምናውቀው ቢሆን ኖሮ ብዙ ነገሮችን አሁን እንዳለነው አይነት ህይወት ላንኖር እንችል ነበረ። መሞቻ ቀናችንን ብናውቀው ኖሮ የሰው ልጆች በጠቅላላ አሁን ለምሳሌ እንትኖችን አይተሻል? የሞት ፍርድ የተፈረደባቸው ሰዎች የሞት ፍርድ የሚፈረድባ በጣም የሚያስገርመኝ ስለ ሞት ሳስብ እኔ የሞት ፍርድ የተፈረደባቸው ሰዎች ሊሞቱ እየሄዱ ፊታቸው ላይ የሚነበበውን ነገር አይተሽዋል?
እኔ አስተውዬ አላውቅም።
የተለያየ አይነት ነገር ነው የምታይባቸው። አንዳንዶቹ በጣም በቃ ለሞት ያላቸውን ንቀት ታይባቸዋል፣ እየሳቁ ምናምን የሚሄዱ አሉ። አንዳንዶቹ በቃ ማለት ይሄ አይንን እንደመያዝ፣ ሁለት አይንን በቃ ተጨፍኖ እንደመለቀቅ አይነት እንደዚህ አይነት ስሜት የሚሰማቸው አሉ። በጣም እየሳቁ የሚሄዱ በቃ አውቀውታል። ገባሽ አይደል? አንዳንዶቹ ደግሞ በጣም የአረመኔ በቃ በጣም የመፍራት አይነት ስሜት የሚታይባቸው አሉ። እነዛ ላይ ስታንጸባርቂ በቃ እንደሚሞቱ አውቀውታል። ሰው እንደነዚህ አይነት ህይወት ነበር ሙሉ ልንኖር የምንችለው ብዬ ነው የማስበው እኔ።
ይሆናል እንግዲህ ያው ዞሮ ዞሮ ሞትን የተለያዩ ማህበረሰቦች የሚቀበሉበት የተለያየ መንገድ አለ እና እንዳደክበት ማህበረሰብ፣ እንደ አመለካከትህ፣ እንደ እምነትህ በተለያየ መንገድ ነው ሰዎችም ሲቀበሩ የሚያሳያቸው ነገሮች። እና አንዳንድ ባህሎች ላይ ለምሳሌ የሚደረጉ ነገሮች አሉ። በተለይ ደግሞ እነዚህ የዋና ዋና ሃይማኖቶች ያልደረሱባቸው አካባቢዎች ላይ በጣም ለየት ያለ፣ እኛ ከምናውቀው ለየት ያሉ ነገሮች አሉ። ለምሳሌ እንደዚህ በደቡብ አሜሪካ እና በሰሜን አሜሪካ የሚኖሩ ህንዶች፣ Native Indian የሚሏቸው፣ እነሱ ጋር ለየት ለየት ያለ እንትን አለ። ሁለት አይነት ነገር ነው።
የተለየ አይነት ክብረ በዓል፣ ልክ እንደ ክብረ በዓል አይነት ነው።
አዎ፣ ክብረ በዓሎች አሉ። አዎ፣ የሚገርሙ ነገሮች አሉ እና ሁለት ናቸው መሰረታዊ ነገሮች ይላል እዛ ጋር። እና አንዳንዶቹ ሞትን መፍራት፣ አንዳንዶቹ ደግሞ ሞትን ማክበር። ሞትን የሚፈሩ ሰዎች ምን ብለው ያስባሉ? የሞቱ ሰዎች እንደገና ghost ሆነው ስለሚመጡብን ብለው ያስባሉ። ስለዚህ ሬሳውን ያቃጥላሉ። የሰውየው ቤት ይቃጠላል። ያለው እቃ በሙሉ ይቃጠላል። በአጠቃላይ ንብረቱ በሙሉ ነው የሚወድመው። ምክንያቱም በሆነ መንገድ እቃውን ፈልጎ ghost ኡ እንዳይመጣ ብለው ያስባሉ። ሌሎቹ ደግሞ ሞትን በጣም ደግሞ የሚያከብሩ ደግሞ ምንድን ነው የሚያደርጉት? ሬሳውን ለምሳሌ በሳጥን አድርገው፣ ለምሳሌ የሞተው ሰው መሪ ከሆነ፣ እነዚህ የነገድ መሪ ምናምን ከሆነ፣ chief ከሆነ ቤቱ ጋር ይቀመጣል፣ ይከበራል ማለት ነው።
ከዛ እንዳይወጣ ሁሌም አለ የሚለው ነገር እንዲታወቅ
አዎ፣ እና ምንድነው ሁሌ የሚያስቡት? እነዚህ ancestor ኦቻችን ሁሌ ይመጣሉ ብሎ የሚያስቡ አሉ። እንዲያውም አንዳንዶቹ በየጊዜው ሄደው ምግብ የሚያቀርቡም አሉ። ያናግሩናል ብለው የሚያስቡ አሉ። እና በመፍራትና በማክበር መካከል ነው ያለው። የሚያከብሩት ሞትን ጭራሽ እንትን አይሉም፣ በደስታ የሚቀበሉት አሉ።
የሚቀበሉት።
እና ምንድን ነው የሚለው?
እንደውም ሰው ሲወለድ ነው የሚለቀሰው። አንዳንድ ቦታ ላይ፣ አንዳንድ ማህበረሰብ ውስጥ ህፃን ልጅ ሲወለድ ነው የሚለቀሰው። ሲሞት እንደውም አይለቀስም። ወደ ጥሩ ነገር ሄደ፣ በቃ ጥሩ ነው ለሱ ተብሎ ነው። ወደዚች ምድር ሲቀላቀል የሚለቀስባቸው ማህበረሰቦች ክፍሎችም አሉ።
አሉ። አዎ፣ እንዳልከው ነው፣ እንዳስተሳሰቡ ነው። አሁን አንዳንድ ቦታዎች ላይ ለማየት ሞክሬ ነበር። ለምሳሌ ወደ አፍሪካ መምጣት ትችላለህ። አሁን ናይጄሪያ አካባቢ ስትመለከት ትልቅ የሆነ ክብረ በዓል ነው። አንድ ሰው ሲሞት እንደ ገንዘብህ አቅም ነው። በእርግጥ ቅርብ ጊዜ ቺማማንዳ ንጎዚ አዲቼ የምትባለው የናይጄሪያዊ ታዋቂ ጸሐፊ የሆነ ጊዜ አንስተናት ነበረ። የእሷ አባት አርፈው ነበር እና የእሷ አባት ባረፉበት ጊዜ የነበረው ስርዓት በጣም የሚገርም ነበር። ሴቶቹ በአጠቃላይ ነጭ ልብስ ነው የሚለብሱት።
ሰርግ የመሰለ ድግስ።
በጣም የሚያምር ነጭ ልብስ ነው የሚለበሰው። አበባዎች፣ የሚያማምር አበባዎች ይይዛሉ። ከዛ በኋላ የዛን ሰው ህይወት እንትን ነው የምታደርገው፣ በመኖሩ እያከበርክ life ኡን celebrate ነው የምታደርገው። እያልክ እየጮህክ ምናምን አይደለም። ያው ከኛ ትንሽ ይለያል። የሚገርመው ልክ አባቷ በሞቱ በአምስተኛ ወር ደግሞ እናቷ ሞቱ። ልክ በእንደዛው አይነት ክብረ በዓል ነጭ ልብሳቸውን ለብሰው ምናምን ያደረጉት። እና እንግዲህ በአንዳንድ ባህሎች እንደዚህ ነው። ነጭ ልብስ ተለብሶ በቃ የሄደውን ሰው ትሸኛለህ። ቅርብ ጊዜ ደግሞ ጋና አካባቢ ትንሽ ለየት ያለ የሚያስቅም ነገር አለ። ቪዲዮ ላይ እንዲያውም እናሳያቸዋለን።
የዳንስ ስነ ስርዓት ምናምን ነው።
በዳንስ ስነስርዓት ነው። እና እንዲያውም አሁን እንትኖች ይመርጣሉ፣ እነዚህ የቀብር አስፈጻሚዎች ያስመርጣሉ። በምን አይነት ሁኔታ እንሸኝላቸው ይላሉ። በዳንስ፣ በእንደዚህ፣ በምን አይነት ጭፈራ ተብሎ። ከዛ አንደኛውን ያም ስትጠየቅ እናቴ ነች የሞተችው፣ ስለዚህ አሁን በዳንስ እንድንሸኛት ነው በቃ ያሰብኩት። ስለዚህ እየጨፈሩ የተለያየ አይነት እያደረጉ ራሳቸው ሰዎቹ ማለት ነው ሬሳውን ተሸክሞ የተለያየ ጭፈራ እያሳዩ ነው የሚሸኙት። እና ይሄም አለ። ሌላ እንደዚህ ደግሞ ሳስበው ከየት የመጣ ይመስለኛል መሰለ፣ ኒው ኦርሊንስ የ jazz burial የሚባል አለ። ኒው ኦርሊንስ አካባቢም ሰዎች ሲሞቱ በጃዝ ነው የሚቀበሩት። የጃዝ ሙዚቃ አለ። በ jazz ceremony ህዝቡ እየጨፈረ እየደነሰ በዛም መልኩ እነዚህን እንግዲህ ተመልካቾቹ እያዩቸው የምናሳያቸው ነገር ይሆናል።
አዎ፣ በርካታ አይነት የቀብር አፈጻጸም ስነ ስርዓቶች አሉ። በእኛ ሀገርም እንዲሁም ደግሞ በመላው ዓለም ላይ የማይታመኑ ነገሮች ሁሉ አሉ። ቤትሽ ውስጥ የምታስቀምጭባቸው አስክሬኑን አድርቀውም ሊሆን ይችላል፣ ወር ደግሞ በተለያዩ አይነት መንገዶች የተደረጉ እጅ ላይ ቀለበት እስከ ማድረግ ደረጃ ድረስ በተለያዩ ጌጣጌጥ አሰርቶ ሰውነትን ከተቃጠለ አመድ ከሆነ በኋላ አመዱ ወደዛ ነገር በጣም በብዙ አይነት ነገሮች አጠገባቸው እንዲሆን እንዳይቀበር የሚፈልግ በጣም ብዙ አይነት ከሞት ጋር የተገናኙ ነገሮች አሉ በመላው ዓለም ላይ ከዘመናዊ ከዘመናዊነት ጋርም በተያያዘ እንዲሁም ደግሞ ከባህል ጋርም ጥንታዊ ነገሮችን እንግዲህ ሞት ያለ ነው።
አዎ አዎ፣ እስከዛ ደርሷል። አዎ
በፊትም ነበረ፣ አሁንም ይኖራል፣ ወደፊትም የሚቀጥል ነገር ነው።
አዎ፣ እዚህ ጋር ስታነሳ አንድም ሳናነሳ ማለፍ የሌለብን አለ። ሜክሲኮ ውስጥ የሚከበር በጣም ትልቅ ፌስቲቫል አለ። Day of the Dead ነው የሚባለው እና አመታዊ በዓል ነው።
አመታዊ
ከ November 1 እስከ 3 ነው የሚያከብሩት። ይህ በየአመቱ የሚያከብሩት በጣም ደማቅ በዓል ነው። የደቡብ አሜሪካ ሀገሮች በብዛት ያከብሩታል፣ ግን በጣም የሚደምቀው ሜክሲኮ ውስጥ ነው።
ሜክሲኮ ውስጥ ነው።
እና ሜክሲኮ ውስጥ ምንድነው Day of the Dead ላይ የሚደረገው? ወደ አንተ ሰው ከሞተብህ ወደ ሞተብህ የሰው መቃብር ትሄዳለህ። ቦታውን ታሳምረዋለህ በአበባ። ከዛ ምግቦች ይሰራሉ። ምግቦቹ ለምሳሌ ያ ሰው በህይወት እያለ የሚወዳቸው ምግቦች እንዳለ እነሱ ይቀርቡለታል። ከዛ ሁሉም ሰዎች ደግሞ costume አላቸው፣ የሆነ የአጽም የመሰለ costume ራሱ ስኳር ምናምን፣ አዎ ሞትን ሊገልጽ የሚችሉ ነገሮች ይዘጋጃሉ።
የአጽም ያው ሞትን ሊገልጹ የሚችሉት ሌላ ምን ሊገልጹ ይችላል?
ራሱ እነዚህ ምግቦች፣ cookies ኦች፣ ስኳሮች ምናምኖች ይሄ በአጽም መልክ ሞትን ሊገልጽ በሚችል መልክ ይዘጋጃል። ከዛ ሌሊቱን በአጠቃላይ ሻማ እያበራህ የምታሳልፈው መቃብር ጋር ነው። እንግዲህ 3 ቀን ሙሉ ነው ይሄ ፌስቲቫል የሚደረገው እና ሜክሲኮ ውስጥ በጣም የደመቀ በዓል ነው እና የከተማው መስተዳድር ሳይቀር በጣም የሚዘጋጅበት በዓል ነው። እንዲያውም እንትን ሁሉ ያዘጋጃሉ።
ስራ ሁላ ተዘግቶ በትክክል ልክ እንደ አመታዊ ክብረ በዓል እንደ ሀገር
አዎ፣ ስራ ተዘግቶ እንትን ራሱ ፌስቲቫሉ ራሱ ውድድሮች አሉ። ለምሳሌ የመቃብር ውድድሮች ምናምን፣ ስዕል ውድድሮች አሉት።
የጎዳና ላይ ናቸው።
እና ምንድን ነው እዛ ጋር የሚሉት Day of the Dead የሚባለው የሙታን ቀን ህይወትን ነው ዞሮ ዞሮ እንትን የምንለው የምናከብረው። እና ከምንድን ነው የመጣው? ድሮ እንግዲህ ሜክሲኮ እንደምታውቀው አስቴኮች ነበሩ የሚገዙት። ሞንቴዙማ የሚባል በጣም ትልቅ መሪ ነበራቸው እና ያን ጊዜ እንደዛ ብሎ ያምኑ ነበረ። የሞቱ ሰዎች መንፈሶች በተወሰነ ቀን መጥተው ይጎበኙናል ብሎ ያምኑ ነበር እና ለዛን ቀን ምግባቸውን መጠጣቸውን አዘጋጅተው የሚያከብሩባቸው ቀኖች ነበሩና ክርስትና በካቶሊክ መልክ በስፔን ወደ ደቡብ አሜሪካ ሀገሮች ሲገባ ደግሞ የሁሉም ነፍሳት ቀን ወይም ሰማዕት ቀን አይነት ነገር ብሎ ብቻ ባህሉን ግን ታየዋለህ። ድሮ የነበረው ነገር እዛም ጋር አለና በጣም ከሚገርሙኝ ፌስቲቫሎች አንዱ ነው። በቃ ዛሬ ጎበኙናል ብለህ ተዘጋጅተህ መቃብር ቦታ ሄደህ አበባህን ሻማህን አዘጋጅተህ በየአመቱ የሞተብህ ሰው ጋር ትሄዳለህ።
ይሄ አሁን ለሁሉም ማህበረሰቦች ልክ እንደ ሙት ዓመት እንደሚባለው አይደለ? አንድ ሰው ሲሞት ሙት ዓመት ተብሎ በዛ የሚዘከር ነገር አለ ምናምን። ይሄ ግን እንደ ሀገራዊ ለሁሉም ሰው በማንኛውም ጊዜ ለሞቱት እንደ ሀገራዊ እንደዛ ልክ እንደ ሙት ዓመት አይነት ነገር የሚያከብሩት ነው፣ የሞተባቸውን ሰዎች የሚያስታውሱት። በእኛ ሀገርም ደግሞ ሙት ዓመት ይከበራል አይደለ?
አዎ
አሁን በእስልምናም ሰደቃ የሚባል ነገር አለ። ከሞተ ከ7 ቀን በኋላ ምናምን የሚበላ ማለት ሰውን ታበያለሽ ምናምን ለሱ ጥሩ ነገር ነው ተብሎ እንዲሁ በክርስትናም አለ።
አዎ
ሙት ዓመቶችም ይከበራሉ። ለዛ ሰው ጥሩ ነገር ለማበርከት ነው፣
አዎ፣ ዞሮ ዞሮ ቅድም ካልነው ሀሳብ ጋር ይሄዳል። ያ ሰው ያስፈልገዋል፣ ባለበት ቦታ ይሄ ነገር መደረጉ ይጠቅመዋል ተብሎ ስለሚታሰብ ማለት ነው።
ይጠቅመዋል ተብሎ ስለሚታሰብ ማለት ነው። እንግዲህ ሞት አንድ ጽሑፍ አንብቤ ነበር ትናንትና ማታ። አንድ ህፃን ልጅ ገና የመጀመሪያ እርምጃውን ሲራመድ ወደ ሞት የመጀመሪያ እርምጃውን እንደተራመደ ነው የሚቆጠረው። ያ የመጀመሪያ የመራመጃ እርምጃው ወደ ሞትም የመጀመሪያዋ እርምጃ ነች። ይሄ በጣም የሚያስገርም ነገር ነው። ሞት ማለት ሁላችንም ጋር የማይቀር ነገር ነው።
አዎ
ለሁሉም ሰው የሰውን ዘር በጠቅላላ እኩልነት ከሚያረጋግጡ ነገሮች አንዱ ሞት ነው። ሀብታምም ሆነ ድሃም ሆነ ባሪያውም አሳዳሪውም ሁሉም ይሞታል።
አዎ
ይሄ ሁላችንም ጋር ያለ ነው። ግን አሟሟታችን እንዴት ነው?
አዎ
የቀብር ስነ ስርዓታችን ምን ይመስላል? በእኛ ሀገር አሁን ያለው ነገር አሁን ለምሳሌ በጣም ከሚያስገርሙ ነገሮች አንዱ እንትን ታዝበሽ ታውቂያለሽ?
አዎ። ምን?
ልክ ሰው ሲሞት ወይ የዛኑ ቀን ሊሆን ይችላል፣ ይሄ ድንኳን ሲጣል ያለው ርብርብ በእኛ ሀገር
አዎ፣ በጣም ሰው ይተባበራል።
ይሄ ርብርቡ ይሄ ግርግሩ ምናምን ምናምን በቃ የዛ ሰዓት ያለው ወከባ ምናምን በጣም ነው የሚያስገርመው።
አዎ
የሚያለቅስ አለ፣ ከዛ እዚህ ጋር ድንኳን የሚተክል አለ።
አዎ
የተለያዩ ነገሮች አሉት። በተለያዩ አይነት ceremony ዎች ይከበራሉ።
አዎ አዎ።
የቀብር ስነ ስርዓቶች አሉ። ምን ምን አይነት የቀብር ስነ ስርዓቶች ይማርኩሽ አሁን ማለት የምታውቂያቸው አሉ?
እኛ ሀገር እንግዲህ በእኛ ሀገር የሚደረጉ የቀብር ስነ ስርዓቶች እንዳልኩ የተለያዩ ናቸው። እኔ የትኞቹን ይማርኩሻል የሚለውን ከመመለሴ በፊት የትኞቹ የበለጠ ያሳዝኑሻል የሚለውን መመለስ ፈልጋለሁ። ለምሳሌ በሰሜኑ አካባቢ አንዳንድ ባህል አለ። ሰው በጣም የሚቀርበው ሰው ሲሞትብህ ድንጋይ አንስተህ ፊትህን የምትልጠው ነገር አለ። በቃ ራስን በጣም የምትጎዳበት ነገር አለ። እየተነሳ የምትወድቀው ነገር አለ እና ቋሚዎቹ ሰዎች ራሳቸውን ከመጠን በላይ የሚጎዱበት ነገር አለ እና አብዛኛውን ጊዜ እንዲያውም ያው የሞተ ሰው አንድ ጊዜ ሞቷል ቀርቷል። ግን በህይወት ያሉት ሰዎች በቃ እንደማይሆን ሆነው የሚሆኑበት ጊዜ አለና ያ ነገር ያሳዝነኛል። እንደ ባህል ባይሆንም ደስ ይለኛል። በተለይ ሚስቶች ባሎቻቸው ሲሞቱባቸው በድንጋይ በምናምን ይግጣሉ። ያው ፀጉር መላጨት ምንም ችግር የለውም፣ ግን ይላጫሉ። እሱ ያድጋል፣ ምንም ችግር የለውም። ግን በፊት ድንጋይ መላጥ እንደሱ ነገር በጣም ትንሽ ከበድ ያለ ነው።
ይሄ ደረት መድቃት ምናምን በጣም ብዙ አይነት እንትኖች አሉ፣ ባህሎች አሉ ከሞት ጋር።
አሉ። አዎ
ያው የሞተ ተጎዳ ነው የሚባለው።
አዎ አዎ፣ ሰዎች ራሳቸውን ሲጎዱ ያሳዝናል።
ትክክለኛው ሞት የሚሞተው የሞተው ግለሰብ ብቻ ነው። አዎ እና
አሁን ቅድም ተባብለናል እኮ እንደ እምነትህ ነው ወይ ሞትን ትፈራዋለህ ወይ ደግሞ ታከብረዋለህ። በጣም የሚፈራው ሰው ከዛ ከሞቱ በጣም ይርቃል። እኛ ሀገር ደግሞ ያለው ነገር ምንድን ነው? አዎ ያ ሰው ወደ ሆነ ቦታ ሄዷል ብለህ ታምናለህ፣ ግን ሀዘንን የምትገልጥበት መንገድ በጣም የቆመውን ሰው የሚጎዳ ነው። ሌሎች ባህሎች ላይ ካየኋቸው የኛው ራስን ወደ መጉዳት በጣም ይመጣል። ሌሎቹ የተለያየ ልብስ በመልበስ እንትን በማሳየት ceremony በማሳየት በመደነስ በምናምን ነው። አሁን ወደ ደቡብ ደግሞ ስንሄድ የዳንስ ስርዓቶች አሉ።
አሉ በእኛ ሀገር ውስጥ።
ለምሳሌ ያ ሰው ከመቀበሩ በፊት በቀብር ጊዜና ከቀብር በኋላ የተለያዩ አይነት ጭፈራዎች የሚታዩበት አለ። እንግዲህ ቅድም እንዳልኩህ ነው፣ ሞትን የምትቀበለው እንዴት ነው? በቃ ይሄ ሰውዬ ወደ ተሻለ ቦታ ሄዷል ስትል መንፈሱን ላለማሳዘን ያንን እንግዲህ ወደፊት መንፈስ ነው የሚለው ተብሎ ስለሚታሰብ ያንን spirit ላለመጉዳት ብለህ በደስታ የምትሸኘው አለ። እንደዚህ ደግሞ በጣም በከፋ መንገድም እንትን የምትለው አለ። እኔ በጣም ምን ይስብሻል ያልከኝ ቅድም አንተ ያልከው ትብብሩ በጣም አስፈላጊ ነው። ያንን የምታውቀው ደግሞ የምር የቅርብ ሰው ሲሞትብህ ነው። በሩቁ ስትመለከተው ዝም ብሎ ግርግር ሊመስል ይችላል። ግን ልክ አንተ ቤት ሲመጣ ግን እያንዳንዷ ጎንበስ ብሎ ድንጋይ የሚያነሳው ሰው፣ እያንዳንዱ ድንኳን አንድ እንጨት የሚተክለው ሰው ምን ያህል በፈቃደኝነት አንተን ሊረዳ፣ ምንም አታረግለትም እኮ በዛ ሰዓት፣ ግን በፈቃደኝነት ቀች ልጅ ወይም ይሄ ሰው እርዳታ ያስፈልገዋል ብሎ በዛ ሰዓት ያ ሁሉ ሰው ተሰባስቦ የሚያደርገው ነገር ለሞተበት ሰው ትልቅ ነገር ነው። አንዳንድ ሰዎች ምን ሲሉ ሰማለሁኝ፣ በህይወት እያሉ ያልተረዳዱትን አሁን ይሄን ያደርጋሉ ይላሉ። ነው አይደለም። በህይወት እያሉ የሚችሉትን ነገር አድርገዋል ብዬ ነው የማስበው። ግን በዛ ሰዓት ግዴታ ያስፈልግሃል ያ ነገር።
ያስፈልጋል። አዎ።
ቁጭ ቢሉ ቤታቸው ምንድን ነው የምትሆነው? እውነቴን ነው የምልህ። እና በዛ ሰዓት የዛ ሰው መምጣት፣ ድንኳኑ ሲተክሉ መረዳዳት፣ በተለይ በእኛ ሀገር ያለው መጥተው ማጽናናት፣ አንድ ቀን፣ 2 ቀን፣ 3 ቀን፣ 7 ቀን እስከ 40ው ድረስ የማይለዩ በጣም ብዙ ሰዎች አሉና የሞተበትን ሰው ለማጽናናት በጣም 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 ከፍተኛ እንትን አለው። አሁን አንዳንዶቻችን መሀል ላይ የቀረን ሰዎች አለን። ዘመናዊም ደግሞ ባህላዊውም እንደዚህ እንደዚህ እያልን የቀረን ሰዎች አለን። እና አሁን ፈረንጅ ስትመለከተው በፈረንጆቹ በምንድን ነው ቀብር ምናምን የሚያደርጉት? Insurance company ዎች ናቸው አይደል?
ኢንሹራንስ ነው። አዎ።
Insurance company በጣም ብዙ ብር ነው የምትከፍለው። እንደው ቀብር ላይ ተገኘ ቢባል ስንት ሰው ይመጣል በፈረንጅ ባህል ብለህ ትገምታለህ? እውነቴን ነው የምልህ፣ 10፣ 20 ሰው።
በጣም ውስን ሰው ነው የሚኖረው። አዎ።
ከዛስ በኋላ ብቻህን ነው ቤት የምትሄደው። አስበው፣ ብቻህን ቤት ሄደህ በር ዘግተህ ቁጭ ነው የምትለው። እስኪ አስበው። አሁን በኢትዮጵያዊ ባህል ግን ሰው ሁሉ አጅቦ ቁጭ ብሎ አጽናንቶ ከተቀበረ በኋላ ምግብ ቀርቦ አብረህ በልተህ ከዛ ማታ ሁሉ ሰው አለ፣ ነገም አለ፣ ከነገ ወዲያም አለ። ለአንተ መጽናናት ለስነ ልቦና ምን ያህል እንደሚያግዝ አስበው። እሱ አሁን ይሄ ለምሳሌ ዘመናዊ therapy ምናምን የምትለው ነገር እዛ ውስጥ በአጠቃላይ የሚሄድ አይመስልም።
አዎ ይሄ እንግዲህ አሁን ስታወሩ የነበረው እድር የሚባለው ነው በሀገራችን አይደለ? እድር የሚባለው ነገር ብዙውን ጊዜ ከሞት ጋር በተገናኘ ነው የሚነሳው። በሌሎች በደስታም በሀዘንም እንዲሁም ደግሞ በሌሎችም ሁኔታዎች ውስጥ ያለ ነገር ነው እድር። እድር እንግዲህ ለምን እድር ተመሰረተ? እድር የሚለው ነገር ለምንድን ነው አስፈላጊነቱ? አሁን ካልሽው ነገር አንጻር የትኛውም ሰው በጣም ሀብታም ቢሆን ወይም ደግሞ ቤቱ የተሟላ ቢሆን የመከራ ጊዜን ግን ብቻውን መቋቋም የሚችልበት ሁኔታ የለም።
ከባድ ነው።
ለዛም ነው እድር የሚለው ነገር ያስፈለገው። ሰዎች በመከራ ጊዜያቸው ላይ ተባብረው የመከራ ጊዜያቸውን እንዲያልፉ ለማድረግ ታስቦ የተመሰረተ ነገር ይመስለኛል። እድር ከድሮም ጀምሮ ነበረ። አሁን እድር ሲባል የድሮ ነው ይመስላል። ድሮ እድር ከፍለሽ ታውቂያለሽ?
እኔ አሁንም እከፍላለሁ።
ሕፃን እያለሽ? አይ እንዲሁ ተልከሽ
አዎ ድሮም እከፍላለሁ። አሁንም የምከፍለው ለምን መሰለህ? ያው እናቴ ካረፈች በኋላ የእነሱን እድር እኔ ነኝ ሄጄ የምከፍለው። ያው አባቴም ቢኖር ብዙ ጊዜ ስለማይመቸው ሄጄ እከፍላለሁ።
የምታስገኝ።
በፊት እውነት በጣም ነበር የምናደደው፣ አይገባኝም ለምንድን ነው
እሱን እኮ ነው፣ ለዛ ነው አሁን የጠየኩሽ። እና እሑድ እሑድ ተነስተህ ሂደህና እድር ከፍለና ምናምን በጣም እንትን የሚል ነገር ነበርና ለእድር ያለኝን ስሜት ምናምን በሙሉ የሚያጠፋ ነገር ነበረ።
እድር በየወሩ የሚከፈለው? ያናድድ ነበር።
ማለት በጣም እናደድ፣ ምን ያስፈልጋል አሁን እድር አሁን ካለው ነገር አንጻር ነው፣ ገባሽ አይደለ?
አዎ
በዛን ሰዓት የነበረው ነገር አሁን ላይ ስታመጪው ደግሞ ጥቅሙን የዛኔ አንረዳውም። ትልልቅ ሰዎች ግን የዛኔ በደንብ ይረዱት ነበር። እስከ አሁንም ድረስ ሁሉም ማህበረሰብ ለእድር ልዩ ቦታ አለው። ምክንያቱም ከእድር ርቆ ወዴትም ሊኖር አይችልም።
እውነት ነው።
ገባሽ አይደለ? የሚያስፈልግበት ጊዜ አለ። በጣም በተደጋጋሚ ጊዜ ሊያስፈልግ ይችላል። ዛሬ እኔ ጋር ቢያስፈልግ ነገ አንቺ ጋር ያስፈልጋል፣ ከነገ ወዲያ ሌላ ሰው ጋር ያስፈልጋል። ምክንያቱም የመከራ ጊዜ ወይም ደግሞ እንደዚህ አይነት ሀዘኖች ሁሉም ሰው ጋር ስለሚያጋጥሙ በዚህ በእድር በሚባለው ነገር ሰዎች ተረዳድተው የሚያልፉበት ጊዜ ነው ያ ጊዜ። ስለዚህ እድር የሚለው ነገር አሁን ባለፈው ምን አጋጠመኝ መሰለሽ? በእኛ በቢሮ ውስጥ የተወሰኑ ልጆች እድር እናቋቁም ብለው ጠየቁኝና መጀመሪያ ላይ ምን አይነት ነገር ነበር ያሰብነው? ከጓደኞች ጋር ነበር። በቃ ማለት ይሄ ትልቅ ሰው አይነት ነገር እሳቤ፣ እንዴ በግድ ልታስረጁ ነው እንዴ ያለ አንዱ። እና ግን ስናስበው በኋላ ላይ እድር የሚባለው ነገር ለካ ወሳኝ ነገር ነው።
Okay።
ገባሽ አይደል? ስንመለስ ትልቅ ነገር ነው። ያ እድር ተቋቁሟል። አሁን አንቺ አሁን ከቤተሰቦች ከእናትሽ እድር ውጪ ሌላ የጀመርሽው እድር አለሽ ወይ ደግሞ ሌላ እድር አለ?
አይ የለም የለም፣ ግን ብጀምር በጣም ደስ ይለኛል። ለምንድነው እንደዛ አልኩ? ልክ እንደ ማንኛውም ከተማ ውስጥ እንደሚኖር ሰው እና ብዙ ለቅሶ ደርሶ እንደማያውቅ ሰው ብዙ ለቅሶ የደረስኩት ከእናቴ በኋላ ነው። ለምን የሚለውን እነግርሃለሁ። ብዙም እድር እንትን አይመስለኝም ልክ አንተ እንደምትለው እና እንዳልከው ትልልቅ ሰዎች እየሄዱ የሚደርሱበት የትልልቅ ሰዎች ስራ የትልልቅ ሰዎች ነገር ነው የሚመስለው።
አዎ
ግን በኋላ ላይ ልክ ሀዘን አንተ ቤት ሲመጣና እያንዳንዱ ሰው ትንሽ ትልቅ ሳይል ከድስት አቅም፣ ከሳህን አቅም፣ ከማንኪያ አቅም እያንዳንዱ ሰው ሲያደርግ ስትመለከት፣ ከዛ ደግሞ ያለው መተባበር እና ምን ያህል አስፈላጊ እንደሆነ ስትመለከት፣ አዎ፣ እና ያንን እድርም ማጣት አልፈልግም።
አዎ፣ አስፈላጊ እንደሆነ አዎ
አሁን አሁን ላይ ቁጭ ብዬ ሳስበው ወደፊትም ደግሞ እንደዚህ አይነት ካሉኝ በደስታ ነው የምቀበለው። ለማስፋፋት ለሚደረገው ጥረት በሙሉ ዋነኛ ደጋፊ እንደመሆን እርግጠኛ ነኝ። ምክንያቱም እኛ insurance company የለን፣ ምን የለን፣ ወይም የምናጠራቅመው ገንዘብ የለን።
የለንማ፣ ባለን ነገር ነው። እሱን ነው የምልሽ። እንዲሁ ከኢንሹራንስ አሁን ከኢንሹራንስ ጋር ስታነጻጽሩ ራሱ እድር ቅድም እንዳልሽው ኢንሹራንስ ገንዘቡን ሊሆን ይችላል ሊሰጥሽ የሚችለው፣ በገንዘብ ሊሆን ይችላል የሚከስሽ።
አዎ አዎ
ገባሽ አይደል? በዛ ገንዘብ ግን ምን ታደርጊበታለሽ?
አዎ
ብቻሽን ሆነሽ ያን የመከራ ጊዜ እንዴት ታልፊበታለሽ? ማን ነው ገንዘቡ ያጽናናሻል? ሊያጽናናሽ ይችላል? አይሆንም። በጣም ከብዙ አይነት መንገዶች ጋር ስታነጻጽሪው ይሄ እድር ማርክ አንቶኒ ያለው ነገር አለና ሞት ከኛ ጋር ምንም ግንኙነት የለውም።
አዎ አለ እሱ።
አዎ እኛ ስንኖር እሱ የለም፣ እሱ ሲኖር ግን እኛ የለንም ይላል።
እሺ
ማለት የሆነ ጊዜ ላይ ይመጣል።
እንዴት ተረዳኸው? አዎ እኛ ካለን እሱ የለም፣ እሱ እኛ ደግሞ የለንም።
እኛ ካለን ሞት የለም። ልክ እሱ ሲኖር ነው እኛ የማንኖረው እና ይሄ ግን የማይቀር ነገር ነው፣ የሚመጣ ነገር ነው። እና ሞት እንግዲህ እስከሚመጣ ድረስ ብቻ ነው እኛ የምንኖረው። ሞት ከመጣ በኋላ እኛ የለንም። ዛሬም ነገም ከነገ ወዲያም በማናችንም ላይ የሚመጣ ነገር ነው።
አዎ
ስለዚህ ሁላችንም ለሞት እንዘጋጅ የሚል መልእክት አለው።
አዎ ግን እንደዛ ነው የሚለው። ሲመጣ እንቀበለው እንጂ እስከዛ ድረስ አርፈን እንኑር ነው የሚመስለው።
እስከዛ ድረስ እንኑር። እሱ ከኛ ጋር የለም፣ ከኛ ጋር ግንኙነት የለውም።
ዝም ብለን ሳናስበው።
ግን እሱ ሲመጣ እኛ የለንም ነው። ያው እንዘጋጅ ነው፣ መምጣቱ አይቀርም ነው።
አዎ ዞሮ ዞሮ እንዘጋጅ ነው።
አዎ
እኔም ሰሞኑን እንግዲህ ከዚህ ሀሳብ ጋር በተያያዘ ሳድጉሩ የሚባል የአንድ የህንድ የመንፈሳዊ መሪ አለ እና ምንድን ነው የሚለው? ስለ ሞት አለመነጋገር፣ ስለ ሞት ልጆቻችን አለመንገር ወይም ደግሞ እኛ ሟች አለመሆናችንን ማሰብ ህይወታችን ላይ የሚያመጣው ተጽዕኖ በጣም አሉታዊ ነው አለ። ግን እኛ ሟቾች እንደሆንን የምናስብ ከሆነ፣ ቅድም መጀመሪያ ከጠየቅኩህ ነገር አንጻር ማለት ነው፣ ሟቾች መሆናችንን የምናስብ ከሆነ የምናረጋቸውን ነገሮች በጥንቃቄ እናደርጋለን። አንድ ቀን ነገሮች ሁሉ እንደሚቀሩ፣ ማለት ይሄ ስጋዊ የሆነው አካል አሁን እዚህ ምድር ላይ እየተጠቀምንበት ያለው አካል አንድ ቀን እንደሚቀር ከተገነዘብን ለእንትኖቻችን፣ ለመንፈሳዊነታችን፣ ለሌሎች ነገሮች የበለጠ ትኩረት እንሰጣለን። ግን ይሄ ነገር እንደሌለ ስናስብ ነው የበለጠ መጥፎ የምንሆነው፣ የበለጠ ስግብግብ የምንሆነው የሚል አይነት አስተሳሰብ አለው። እንግዲህ ያው ማንኛውም ሰው ሟች ነው፣ የታወቀ ነው።
ሞት ሁሉም ለሞት ነው ወደ ሞት የሚሄደው።
ዘላለም የሚኖር ማንም የለም። ግን ያንን ተቀብለን በህይወታችን ላይ የምናረጋቸው ነገሮች ስለሱ በማሰባችን ምን ለውጥ እናመጣለን ነው። More መንፈሳዊ መሆን፣ more ጥሩ መሆን፣ ይሄ ስግብግብነትን ማስወገድ፣ ለሌላው ጥሩ መሆን፣ ርህራሄን ማሳየት፣ በቃ ይሄ ነገር አንድ ቀን ስለሚቀር እንዴት ነው ስሞት ልታሰብ የምፈልገው? ለምሳሌ ማለት ነው አንተ ነገ ቢሆንና የምትሞተው ብለህ ብታስብ ምን እንዲባል ነው የምፈልገው ሰዎች ስቀበር የሚለውን ነገር እያሰብን ብንኖር ነው የሚለው። የተሻለ እንሆን ነበር የሚል ነገር አለው እንግዲህ።
አዎ የተሻለ ነገር አለው ማለት ሞት እውነት ነው። ከሞት በላይ እውነት የለም። እንግዲህ ማለት እውነት መሆኑን የማያውቅ ማንም የለም። ትክክለኛ ነገር ነው እና ሁላችንም ጋር የሚመጣ ነገር ነው። መሞታችንን እያሰብን የምንኖር ቢሆን ኖሮ ደግሞ ዓለም በምን አይነት ደረጃ ላይ፣ በምን አይነት መተሳሰብ ላይ ወይም ደግሞ በምን አይነት ጥሩ ነገር ላይ ሁሉም ሰው በየራሱ ምን አይነት ጥሩ ሰው መልካም ሰው ይሆናል ብለን ብናስብ በጣም ትልቅ ነገር ነው።
አዎ
ምክንያቱም እንሞታለን የሚለው ነገር ለመቼ ነው? ገባሽ? ዛሬ ክፋቱ ለመቼ ነው? ዛሬ የምናስበው ነገሮች ለመቼ ናቸው?
ጥሩ ነገር ከሰራሽ ብቻ ነው እየወረደ የሚሄደው። ገባሽ አይደል?
አዎ።
እየታወስሽ የምትሄጂው። መጥፎ ነገር ስትሰሪ ያ በመጥፎነት ነው የምትወሺው።
አዎ።
እሞታለሁ የሚለውን ነገር ቢያስብ ግን ሰው መጥፎ ነገር ይሰራል ብዬ አላስብም።
አዎ። ስለዚህ ወደ መጀመሪያው ሀሳብ ስንመጣ እንግዲህ እኔ እናንተ ሀሳባችንን ገልጸናል። ለተመልካቾችን ውስጥ ይሄ ነገር ተመልካቾቻችን ምን ይመስላችኋል? እንደምንሞት እያወቅን ነገሮችን ብናስተካክል ብንሰራ ዓለም የተሻለች ትመስላችኋለች ወይስ ደግሞ መጀመሪያ ላይ እንዳነሳኸው ሰው አንድ ቀን እሞታለሁ ስለዚህ የራሱ ጉዳይ ብሎ እኔ ከመውሰዱ አይብቀል ብሎ አይነት ነገር ማድረጉ ነው ሰው የበለጠ እንዲሆን የሚያደርገው በሚለው ላይ እስኪ እናንተም ያላችሁን ሀሳብ በፌስቡክ ገጻችን፣ በኢንስታግራም ገጻችን፣ በዩቲዩብ ገጻችን አድርሱን።
አይነት ነገር።
የዛሬ ህይወት እንግዲህ የተከታተላችሁን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።